በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ስሙ የከበረ የተመሰገነ ይሁን። እንዴት ሰነበታችሁ? የተከበራችሁ ኦርቶዶክሳውያን፣ ሌሎቻችሁም ይህንን መልእክት የምትመለከቱ ካላችሁ እንዴት ሰንብታችኋል? ቸሩ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። የከበረ የተመሰገነ ይሁን። እንግዲህ ያው ከረጅም ጊዜ በኋላ በዚሁ የቀጥታ ስርጭት መንገድ እግዚአብሔር ፈቅዶ ተገናኝተናል። ያው ጥቂት ወቅታዊ ጉዳይ ላይ አንዳንድ ነገሮችን መነጋገር ስላለብን ለዛ ሲባል ነው እንግዲህ ያው የመጣሁት። እንደምትመለከቱት ርዕሱን ምናልባት ድምፅ አይሰማም ነው እያላችሁ ያላችሁት፣ በምን ምክንያት እንደሆነ አልገባኝም። ምናልባት ዲያቆን ዮሴፍ ድምፅ አይሰማም እያለ ነው። የሚሰማችሁ ከሆነ አሳውቁኝ። ይሰማል? ከመሃላችሁ አንድ ሰው ዲያቆን ዮሴፍ የሚባል ድምፅ እየተሰማን አይደለም የሚል ጽፏልና ይሰማችኋል ወይስ አይሰማችሁም? እሱን ካወቅኩ መቀጠል ይችላል። ይሰማል? መልካም። አይ ከመጀመሪያ አካባቢ የመጀመሪያው comment አስተያየት የመጣው ድምፅ አይሰማም የሚል ነውና የሚሰማችሁ ከሆነ መልካም ነው። ምናልባት እኔም በእርግጥ በዚህ በሌላኛው መንገድ ማረጋገጥ ይቻላል። ይሰማል፣ ይሰማል። መልካም መልካም። እንግዲህ ጥቂት ደቂቃዎች ብቻ ናቸው። ከሁሉ አስቀድሞ ዛሬ በቤተክርስቲያናችን የቅዱስ ገብርኤል ሊቀ መላእክት ዓመታዊ በዓል ነው። የቅዱስ ዮሐንስ ዘኢየሩሳሌም፣ የቅዱስ ቃይናን የሶስቱ ቅዱሳን ዓመታዊ በዓላቸው ይከበራል። ከሌሎቹ ጋር ማለት ነው። ጎልቶ የሚታወቁ እነዚህ ናቸው። ከቅዱሳን መላእክት መካከል ቅዱስ ገብርኤልን፣ ከቅዱሳን ጻድቃንና ኤጲስቆጶሳት መካከል በአራተኛው መቶ ክፍለ ዘመን የነበረውን የኢየሩሳሌሙን ቅዱስ ሰው ዮሐንስ ዘኢየሩሳሌምን እናከብራለን። እንደዚሁም ከጥንት አበው ከ10ሩ ቅዱሳን አባቶች መካከል ከአዳም ጀምሮ እስከ ኖህ ካሉት ከ10ሩ መካከል በቤተክርስቲያናችን አራተኛው ቅዱስ የሚባለው አዳም፣ ሴት፣ ሄኖስ ብለን አራተኛ አድርገን የምንቆጥረው ቃይናን ዓመታዊ በዓሉ ነው። እንግዲህ ወደ በኋላ አካባቢ ለመጨረሻ ወደ እሱ ጉዳይ እመጣበታለሁ። ከሁሉ የሚቀድመው ግን ከላይ ርዕሱ እንደምትመለከቱት በመጽሐፈ ኢያሱ ምዕራፍ 24 ቁጥር 15 ላይ እንግዲህ የምታመልኩትን ዛሬ ምረጡ የሚል ኃይለ ቃል ትመለከታላችሁና እንግዲህ ቅዱስ ኢያሱ ይህንን ነገር ሲናገር በጊዜው ምክንያት ነበረው። አሁን ካለንበት ሁኔታ በተለይ ሰሞኑን የምናያቸው ነገሮች አሉ። አንዳንዴ ሁሉን ነገር ሁሉ ስለሚያምረና ሁሉ ላይ እግራችን፣ ሁሉ ላይ እጃችን፣ ሁሉ ላይ አይናችንን ስለምንዘረጋ በቤተክርስቲያናችንና በሀገራችን ላይ ያለው ችግር ተነግሮ ተዘርዝሮ የሚያልቅ አይደለም እና ወደ ዋና ጉዳይ ከመግባቴ በፊት መጀመሪያ ሀዘኔን መግለጥ ይኖርብኛል። ማለት ዘወትር ነው ሀዘኑ የሚሰማ፣ ማለት ፌስቡክ ላይ ገብቶ አዝናለሁ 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 ማለቱ ቁም ነገር ስለሌለው ነው። እንግዲህ ሰሞኑን እየተደረገ ያለውን ጭፍጨፋ እየተመለከታችሁት ነው። እንግዲህ ወገኖቻችን እየተገደሉ ነው። ምንም ይሆኑ፣ ክርስቲያንም ይሆኑ፣ ሙስሊምም ይሆኑ፣ የሚያምኑም ይሆኑ፣ የማያምኑም ይሆኑ፣ ምንም ይሆኑ በመጀመሪያ ደረጃ ሰው ናቸው። መከራ እየተቀበሉ ያሉት ያለ ደግሞ ያለ በደላቸው። አንዳንዴ ማንኛውም ሰው መገደል የለበትም በሕግ ካልሆነ በቀር፣ በሕግ ደረጃ ካልሆነ በቀር ማንኛውም ሰው በምንም መገደል የለበትም። ማንኛውም ሰው ምንም ጥያቄ የለውም በሕግ ካልሆነ በቀር። ከሕግ ውጭ ሆኖ ደግሞ አንዳንዴ ሰው አጥፍቶም ይገደላል። አንዳንዴ ሰዎች ስለ ጥፋቱ በቀል ይመልሳሉ። ለምሳሌ አንዳንድ ቦታ ወደ ገጠር አካባቢ ስትሄዱ ሰዎች ሲያጠፉ ላጠፋው ጥፋት በቀል ነውር ነው፣ እሱም ኃጢአት ነው፣ ትክክል አይደለም። በቀል የእግዚአብሔር ነው፣ የሰው አይደለም። ግን ደግሞ መቼስ አንዳንዴ አለ አይደል ሰው ብዙ አጥፍቶ ሌላኛ ሰው ፍትህ ሲያጣ፣ ፍትህ ካጣ አንዳንዴ በራሱ እጅ ፍትህ ይወስዳል። ስህተት ቢሆንም እንኳን እንደዛ አለ። ግን በብዛት እየተመለከትን ያለነው ነገር ምንም የማያውቁ ሰዎች ሙስሊምም ይሁኑ ክርስቲያንም ይሁኑ አማራም ይሁኑ ኦሮሞም ትግሬም ምንም ይሁኑ ምንም በማያውቁት ነገር ከተቀመጡበት ቦታ ላይ ሄዶ መጨፍጨፍና በእውነት በጣም ነው የሚያሳዝን። አገራችን ላይ ፖለቲካችን በዚህ መጠን ስለቆሸሸ ነው ይሄ ችግር የመጣው እና ለዚህ መፍትሄ የሆን ዘንድ ነው የምንነጋገረው። ማለት እየሆነብን ያለው ነገር ሁሉ ለምንድን ነው እየሆነብን ብለን እንድንጠይቅ ነው። ለምንድን ነው ሀገራችን መረጋጋት ያቃታት? ለምንድን ነው ሰዎች በግፍ የሚገደሉት? ለምንድን ነው እንደዚህ ደረጃ እስከ መጠላላት ድረስ እየደረስ ነው? ለምን? ይሄንን እንድንጠይቅ ነው። በተለይ ለዚህ ሁሉ ነገር ተጠያቂ ማንም አይደለም። በነገራችሁ ላይ ገዳዮች ላይ ጣት መጠቆም ምንም መፍትሄ አያመጣም። ገዳዮችን ገዳይ ያደረጋቸው ማን ነው የሚለውን ነው መመለስ ያለብን። ለምን ገዳይ ሆኑ? ለምን አረመኔ ሆኑ? ለምን ጨፍጫፊ ሆኑ? ለምንድን ነው ሰዎች ሰዎች ላይ በጭካኔ እጃቸውን የሚዘረጉት? ለምን? ከምን አመጡት? እሱ ጥያቄ ነው መመለስ ያለበት። ለዚህ ነገር እየሆነ ላለው በሰሜንም በደቡብም በምዕራብም በምስራቅም እየሆነ ላለው ነገር ሁሉ ተጠያቂው ማን ነው? ማን ነው ተጠያቂው? ሰዎች ለመጨፍጨፋቸው፣ በረሃብ ለመቀጣታቸው፣ በስደት ለመቀጣታቸው ያለበደላቸው ምንም በማያውቁት ሕፃናት፣ ሴቶች፣ አረጋውያን፣ ወንድ ሴት ሳይመረጥ ይህ ሁሉ ሰው መከራ የሚያይበት ምክንያት ምንድን ነው? ማን ነው ተጠያቂው የሚለውን ነገር መነጋገር ስላለብን ነው። ይኸው አንድ ነገር እንወቅ። አንደኛ እኛ ወጣም ወረደም እምነት አለን፣ ሃይማኖት አለን። ስለዚህ ነገሩን ከሃይማኖት ለይተን አናየውም። ከእግዚአብሔር ነጥለን ልናየው አንችልም። ከእግዚአብሔር አንጻር ነው ማየት ያለብን። አንደኛ እንደ ሀገር ኢትዮጵያ እንግዲህ ተወደደም ተጠላም ኖረም አልኖረም 90 ምናምን percent የሚባል አማኝ በክርስትናም በእስልምናም በምንም ይሁን ብቻ አማኝ ያለባት ሀገር ናት። አማኝ ያለባት ሀገር ላይ እንደዚህ ነገር ሲፈጠር ችግሩ ከምንድን ነው ብሎ ነቅሶ መመልከትና መፍትሄው መፈለግ ያሻል። ሁለተኛ ነገር ቅድም እንዳልኳችሁ በተለይ እንደ ክርስቲያን ደግሞ እኛ ከእግዚአብሔር ጋር ነገሮችን ነጥለን መመልከት አንችልምም አይገባምም። አንችልምም አይገባምም። ስለዚህ ነገር እግዚአብሔር በዚያ ወራት እስራኤል ከግብፅ ወጥተው ምድረ ርስት ወርሰው ሀገራቸውን አቅንተው በሚኖሩበት ወራት ላይ ከቅዱስ ሙሴ ተቀብሎ እስራኤልን ወደ ርስት ያገባቸውና ርስት ያካፈላቸው ቅዱስ ኢያሱ ከረፍቱ በፊት በ120 ዘመኑ ከማረፉ በፊት ከእስራኤል ጋር የተነጋገረው ንግግር ነው እላይ የምትመለከቱት። እኔ ለስብከት አይደለም፣ ስብከቱን በየስፍራው ታገኙታላችሁ። ለስብከት አይደለም፣ መልእክት ለማስተላለፍ ጥቆማ ለመስጠትና የሚሰማ ሰው ካለ የሚያዳምጥ ሰው ካለ አቤት ለማለት ነው፣ ጩኸቴን ለማሰማት ነው። የሚሰማ ሰው ካለ የሚያዳምጥ ሰው ካለ፣ ምክንያቱም ማንም ሰው የመፍትሄው አካል መሆን ስለሚችል ማለት ነው። ቅዱስ ኢያሱ እስራኤላውያንን ሲሰናበታቸው ከተናገራቸው ቃላት መካከል አንደኛው ይሄ ነው። ልብ በሉ። እግዚአብሔር እንዲህ ይላል፣ አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አባቶቻችሁም በወንዝ ማዶ በግብፅ ውስጥ ያመለኳቸው አማልክትን ከእናንተ አርቁ፣ እግዚአብሔርንም አምልኩ። ይሄ አማራጭ አንድ ይባላል። ሌሎች አማልክትን አርቁ፣ እግዚአብሔርን ፍሩ፣ እርሱንም ብቻ አምልኩ። አንደኛው ይሄ ነው። እግዚአብሔርን ፍሩ፣ እርሱንም ብቻ አምልኩ። ምርጫ 1 ቁጥር 14 ላይ መጽሐፈ ኢያሱ ምዕራፍ 24 ቁጥር 14 ምርጫ አንድ እሱ ነው። ምርጫ ሁለት እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁ ነው የሚለው። እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁ የምታመልኩትን ዛሬ ምረጡ። የምታመልኩትን ዛሬ ምረጡ። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ። እኔ እውነት ለመናገር እየሆነ ላለው ነገር በሙሉ ተጠያቂዎቹ በመጀመሪያ ደረጃ እኛ ክርስቲያኖች ነን ብዬ አምናለሁኝ። ክርስቲያኖች ነን ተጠያቂ፣ ምንም ተፈጥሮ ቢሆን እኛ ነን ተጠያቂ። በነገራችሁ ላይ የምናገረውን ልብ ብላችሁ አድምጡ። Comment ላይ የሚሰጡ አንዳንድ ነገሮች ላይ ትኩረት አታድርጉ። አሁን comment ላይ እየተመላለሳችሁ ምን ትሰሙታላችሁ? የፈለጉትን ይበሉ። አስመሳይ ለሚለው ልጅ መስሎት ይሆናል፣ ችግር የለውም። የፈለጉትን ይጻፉ። እናንተ ትምህርቱ ላይ አተኩሩ፣ ርዕሱ ላይ አተኩሩ፣ ጉዳዩ ላይ እናተኩርና እግዚአብሔር የሚሰጠንን መፍትሄ ተቀብለን እንሞክረው። በቃ ሰዎች የፈለጉትን ይበሉ፣ መብታቸው ነው። እንኳን ፌስቡክ ላይ የፈለጉት ቦታ የፈለጉትን መናገር ይችላሉ። አስተያየት አትስጧቸው። በነገራችሁ ላይ reply አታድርጉላቸው። አንዳንድ ለሰዎች አንዳንድ በጣም የወረደ አስተያየት ስትመልሱላቸው credit እየሰጣችሁት ነው ለአስተያየቱ። እንደ ቁም ነገር አትመልሱለት፣ ተውት። ዝም ብላችሁ የምለውን ነገር ስሙና ከዚያ በኋላ መሆን ያለበትን ነገር እናድርግ። ለሁሉም የዚህ ችግር ተጠያቂዎች በመጀመሪያ ደረጃ ክርስቲያኖች ነን። ዓለም ላይ ለሚፈጠረው ችግር ሁሉ ተጠያቂዎቹ ክርስቲያኖች ነን። ይህንን ማመን አለብን። እንኳን እንደ ሀገር፣ እንኳን እንደ ቤተ ክርስቲያን፣ እንኳን እንደ ወገናችን በዓለም ላይ ለሚፈጠረው ችግር ሁሉ ተጠያቂዎች እኛ ነን። ምክንያቱም እግዚአብሔር ክርስቲያኖችን በዚህ ዓለም ያስቀመጠ ለዓለም መፍትሄ፣ ለዓለም መድኃኒት እንዲሆኑ ነበረ። እኛ ግን የችግሮቹ ምንጭ ሆነናል። ምንም ጥያቄ የለውም። ማንም ላይ ጣት መጠቆም መፍትሄ የለውም። ማንም ላይ ጣታችን ብንጠቁም የመፍትሄው ቁጥር አንድ የችግሩን ምንጭ መለየት ከሆነ የችግሩ ምንጭ እኛ ነን። በመጀመሪያ ደረጃ ክርስቲያኖች ነን። ለምን ብትሉኝ እኔ ከዚህ ከግድያ ዜናው አስቀድሞ ሰሞኑን አይታችሁ ከሆነ የሚመላለስ ፌስቡክን የበዛው ባለፉት ጥቂት ጊዜያት አለ። አንድ አለማየሁ ገላጋይ የሚባል ጸሐፊ አንድ መጽሐፍ ጽፏል። ያነበባችሁ አንብባችኋል። ክርስቲያኖች ያላነበባችሁት ካላችሁ ቢቻል ቢቻል እንዲህ አይነት መጽሐፍትን ባታነቡ እመክራለሁ። አንዳንድ ሰዎች ምን ይላሉ? ለምንድን ነው ሰዎችን ከእውቀት የምትከለክል ይላሉ። እውቀት ሁለት አይነት ነው። ሰዎችን የሚያድን እውቀት አለ፣ ወይም ለመዳን የሚመራ እውቀት አለ። ሰዎችን የሚያጠፋ የሚያወድም እውቀት አለ። ገና ዓለም ስትጀመር እግዚአብሔር የዕፀ በለስን እውቀት ተው ብሎት ነበር ለአዳም። ተው ግን በግድ አልከለክልህም፣ ተው ግን እልሃለሁ። ምክንያቱም ያችን ያወቃት ክፉን በጎን የምታሳውቀውን ያችን ነገር የበላህ ቀን የሞት ሞት ትሞታለህ ብሎታል። አባታችን አዳም እናታችን ሔዋን አይ ብንቀምሰው ነው የሚሻለን ብለው ቀመሱት። ዓለም ወዳለበት ሁኔታ ገባ። እኔ ማንንም ሰው ይሄን አንብብ ይሄን አታንብብ የምከለክልበት መብት የለኝም። ነገር ግን ስታነቡ ምረጡ፣ ስታነቡ ምረጡ። ይኸውላችሁ የምታነቡትን ምረጡ፣ የምትከተሉትን ምረጡ፣ የምታዳምጡትን ምረጡ፣ የምትመለከቱትን ምረጡ። በተለይ ለክርስቲያኖች እኔን የምመክራችሁ ምረጡ። ጭንቅላታችሁን የሚያቆሽሽ ነገር ለምን ታያላችሁ? ለምን ታነባላችሁ? መቋቋም የምትችሉበት አቅም አላችሁ? ለምሳሌ አለማየሁ ገላጋይም ሆነ ሌሎች እንደዚህ ደራሲ ነን ፈላስፋ ነን የሚሉ ሰዎችን ያነበቡትን አጋንንታዊ ነገር የጻፉትን ሰይጣናዊ ነገር የመቋቋም አቅም አላችሁ? አቅም ካላችሁ ሰየው፣ ችግር የለውም። መመዘኛ ጭንቅላት ካላችሁ መዝኖ በመንፈስ ቅዱስ ኃይል እሱን መታገል የምትችሉ ከሆነ ችግር የለውም። ነገር ግን የምታነቡት ነገር ነገ ከነገ ወዲያ ከእግዚአብሔር እንደማይለያችሁ እርግጠኛ ሁኑ። ምክንያቱም አቅማችን ነው። በነገራችሁ ላይ ደጋግሜ እላለሁ፣ ክርስቲያን ነን ወይ በውኑ? አሁን ይሄን እየተመለከታችሁ ያላችሁ ሁላችሁ ይችን ድምጽ የምትሰሙ ክርስቲያን ናችሁ? ክርስቲያን ነን? እስኪ ከመጽሐፍ መልኩም ጥንቱን ራሱን የሚያመልክ ሰው ነው። በነገራችሁ ላይ በዚህ ዓለም አይታችሁ ከሆነ እምነት የለሽ atheist የሚባሉ ሰዎች አሉ አይደል? እምነት የለሽ የሚባል ሰው የለም እዚህ ዓለም ላይ። ይሄን ማወቅ አለባችሁ። እምነት የሌለው ሰው የለም። ቢያንስ ቢያንስ ቢቀር ሰው ራሱን ያመልካል። ለምሳሌ በሳይንሱ መንገድ ያሉ ሰው ይቅርታ አድርጉልን፣ ያው በኔትወርክ ምክንያት ነው ተመልሼ ያለሁኝ። ከዚያው ካቋረጥኩበት እቀጥላለሁኝ። እየተነጋገርን ያለነው ስለ መምረጥ ነው። የምናመልከውን ስለ መምረጥ ነው። የምታመልኩትን ዛሬ ምረጡ ብሏል። ሰዎች የሚያመልኩትን መምረጥ ማለት በአፍ እግዚአብሔርን እፈልጋለሁ እገሌን እፈልጋለሁ አልፈልግም የሚል የአፍ ቃል አይደለም። የአፍ ቃል አይደለም። እግዚአብሔርን ምረጡ ወይ ሌሎች የምታመልኩት ካሏችሁ ደግሞ ያንን ምረጡ ማለት ሰዎች አምልኮታቸው የሚታወቅባቸው መንገዶች ስላሉ፣ አንደኛው ማንን ነው ምንድን ነው የምታነቡት? ሰው የሚያነበውን ነገር ሲመርጥ የሚያመልከውን ነገር እየመረጠ ነው። ሰዎች የፈለጉትን መጻፍ ይችላሉ። የፈለጉትን ነገር መጻፍ ይችላሉ። አለማየሁ ገላጋይ እግዚአብሔር የለም ብሎ ያምናል። አለማየሁ ገላጋይ በማን ነው የሚያምነው? በራሱ መብቱ ነው። እኔ አለማየሁ ገላጋይ የምወቅስበት ምንም ምክንያት የለም። ሐሳቡን እቃወማለሁ፣ እሱን ወደዋለሁ፣ እንደ ሰውነቱ ወደዋለሁ። ቆሻሻ ሐሳቡን በጣም ቆሻሻ እንደዚህ ብዬ ስል ተከታዮቹ ሊከፋችሁ እንደሚችል እገምታለሁ። ግን ሐሳቡ ቆሻሻ ነው። ምክንያቱም ቤተክርስቲያንን ማንቋሸሽ የሀገርን እሴት፣ በነገራችሁ ላይ እሱ ራሱ እንዲህ እንዲሆን አድርጋ ያሳደገችው ሀገር እንኳ ይችን ሀገር የሀገርን እሴት የወገንን እሴት ማሰብ እንኳ ጥሩ ነው። መጽሐፍ ስላማረው መጻፍ የለበትም። እኔ አለማየሁ ገላጋይን እወደዋለሁ። እኔ ሌሎቹ እንደዚህ ተሳዳቢዎችን እወዳቸዋለሁ። ወንድሞቼ ናቸው፣ ወገኖቼ ናቸው። ቆሻሻ ሀሳባቸውን ግን እጠላዋለሁ። ቆሻሻ ሀሳባቸውን እጠላዋለሁ። ወሳኙ ነገር ግን ምንድን ነው ብትሉ፣ ይሄ ሰውዬ መጻፍ መብቱ ነው። እኔ ደግሞ አለማንበብ መብቴ ነው። እኔ ደግሞ መቃወም መብቴ ነው። እሱ የኔን ፈጣሪ ተሳድቧል። እሱ የኛን ፈጣሪ እግዚአብሔርን ተሳድቧል። ቤተክርስቲያንን ተሳድቧል። ስርዓታችን፣ ትውፊታችን ተሳድቧል። አይደለም ሰድቦ ጽፏል። መብቱ ነው። ማንም አይከለክለው። እኔ ደግሞ የእሱን ሀሳብ መቃወም መብቴ ነው። ከሁሉ የሚቀድመው ግን ለምን ታነባላችሁ? ለምን ታነባላችሁ ሲባል ለምን የምናነበውን ነገር አንመርጥም? አንድ ሰው በሚያምነው ነገር ላይ በደንብ ሳይደላደል ለምንድን ነው ሌሎች ነገሮችን ወደ ማንበብ የሚሮጠው? ብዙዎች አብደዋል እኮ፣ ብዙዎች ከእምነታቸው ወጥተዋል እኮ። ስለዚህ የምታነቡትን ምረጡ፣ የምታመልኩትን ምረጡ ማለት አንደኛው የምታነቡትን ምረጡ ማለት ነው። ምክንያቱም የምታነበው ነገር አምልኮህን ስለሚያበላሸው፣ አምልኮህን ስለሚያጠፋው። ስለዚህ ወንድሜ፣ ስለዚህ እህቴ የምታነቡትን ነገር ምረጡ። ሰዎች የፈለጉትን ይጻፉ፣ እንደፈለጉ ይጻፉ፣ እንደፈለጉ ይናገሩ። እሱ የተፈጥሮ እግዚአብሔር የሰጣቸው መብት ነው። እግዚአብሔርን ለመስደብ እንኳ መብቱን ያገኙት ከእግዚአብሔር ነው። የሚሳደቡበትን አንደበት እንኳ ያገኙት ከእግዚአብሔር ነው። ስለዚህ እነሱ መብታቸው ነው። የፈለጉትን ይጻፉ፣ የፈለጉትን ይናገሩ። አንተ ግን፣ አንቺ ግን፣ እኔ ግን የምናነበውን ነገር እንምረጥ። አንድ ሁለተኛ ነገር የምናዳምጠውንም ነገር እንምረጥ። ዩቲዩብ ላይ ገብተህ ወይ የሆነ ቦታ ገብተህ ስላገኛችሁት ብቻ አታድምጡት እባካችሁ። የምታዳምጠው ነገር ይጠቅማል አይጠቅምም? በነገራችሁ ላይ በጣም ከሚገርሙኝ ነገሮች መካከል እኔው ብዙዎቻችሁ ቅር ሊላችሁ ይችላል። እኔ እናንተ ደስ እንዲላችሁ አይደለም የምናገረው። ብዙ ሰው ልትሳደብ ትችላለህ ምናምን፣ እሱ ተወው፣ የፈለግከውን በል። እኔ ግን እውነት ካለህ ና እንነጋገር። እውነት ካለህ ና እንነጋገር። እዚህ ፌስቡክ ላይ አፍህን ብትከፍት እሱ ችግር የለውም። ምክንያቱም ያው የራስህን ወራዳነት ከማሳየት ውጭ ሌላ ምንም ትርጉም የለውም። እሱን ተወው። እኔ ልንገራችሁ፣ በተለይ ክርስቲያኖች፣ በተለይ ኦርቶዶክሳውያን ምንድነው እያዳመጥን ምንድነው እየተመለከትን ያለ ነው? ማንበብ ብቻ ሳይሆን የምንመለከተውና ለምሳሌ የግጥም ምሽት፣ የስነ ጽሁፍ ምሽት፣ የምናምን ምናምን በመሰንቆ ምሽት እየተባሉ የምንገባባቸው አሉ። ከዛ ቦታ የኛ ሰባካያን ሁሉ ይገባሉ። ትውልዱን ወደዛ ይወስዱታል። እነሱ አሉ እየተባለ ክርስቲያን ይሄዳል። ከሱ አልፎ ይሄ motivational speech የሚባል አነቃቂ ንግግር የምታዳምጡ ክርስቲያኖች እንዳላችሁ አውቃለሁ። በጣም አብዛኛው ሰው እንዲያውም መሀል ሀገር አዲስ አበባ ክርስቲያኖች ገንዘብ እየከፈላችሁ ሁሉ ይህንን እንደምትመለከቱ አውቃለሁ። ገንዘብ እየከፈላችሁ ምን እንደሆኑ ማወቅ አለባችሁ። የስነ ጽሁፍ ምሽቶች ዓላማቸው ምን ይመስላል? እንደ አንድ ክርስቲያን አንድን ስነ ጽሁፍ ገምግመው ታውቃለህ? ከክርስትና አንጻር ብለህ ከእግዚአብሔር አንጻር ክርስቲያኖች አስቡ። እኔ እያወራሁ ያለሁት እንደ ሳይንስ አይደለም። አንዳንዶቻችሁ አይምታታባችሁ። እኔስ እንደ ሳይንስ አይደለም እያወራሁ ያለሁት፣ እንደ ክርስቲያን ነው የምናገረው። እኔ እንደ ክርስቲያን ሄደ የምትታደመው የስነ ጽሁፍ፣ የግጥም፣ የምናምን፣ የዘፈን ምሽት፣ የአነቃቂ ንግግሮች ምሽት ይመጥንሃል ወይ ላንተ? ለክርስትና ይሆንሃል? ከእግዚአብሔር ጋር ያኖርሃል? ቅድም እኮ ብያለሁኝ፣ ሰው ሁለት ምርጫ ነው ያለው። እግዚአብሔርን ማምለክ ክፉ መስሎ ከታየ ጨርሶ ተወው። መጀመሪያ እግዚአብሔር የማይፈቅደው ነገር ውስጥ በዚህ ጠዋት ከእግዚአብሔር ቤት ማታ ከሌላ ቤት የምትሆን ከሆነ ይሄ አጓጉል ነው። ቅድም ያልኳቸው ነው። ሀገራችንን ያጠፋው ለዚህ ዓለም ጥፋት ለሀገርም ጥፋት ተጠያቂዎቹ ክርስቲያኖች ነን የምንለው ከሁለቱም ስላልሆንን ነው። ወይ ከእግዚአብሔር አይደለንም፣ ወይ ከዓለሙ አይደለንም። ለዛ ነው እግዚአብሔር ምን ይወዳል ብለህ ጠይቅ። የምትገባባቸው የሥነ ጽሑፍ ምሽቶች እግዚአብሔር የሚከብርባቸው ናቸው ወይስ የእግዚአብሔር ስም የሚዋረድባቸው ናቸው? አንተ ቁጭ ብለህ የምታዳምጣቸው ሰዎች፣ ለምሳሌ አሁን የሆነ የምታደንቀው ደራሲ ይኖርሃል። ይሄ ሰው እግዚአብሔርን አያመልክም፣ እግዚአብሔርን ይሳደባል። ቅር ሊላችሁ ቢችልም ብዙ ሰው የሚከተለው፣ ብዙ ሰው የማምለክ ያክል የሚከተለው ነፍሱን ይማር ነፍሱን ይማር መድኃኔዓለም ስብሐት ገብረ እግዚአብሔር ኢየሱስ ክርስቶስን ሎቱ ስብሐት ፍጡር ብሎ የሚያስብ ሰው ነው። እኔ ለምንድን ነው ኢየሱስ ክርስቶስ ፈጣሪን ፍጡር ብሎ የሚያስብ ሰው ጽሑፍ የማነበው? ለምን ለምን?
ለምንድን ነው ፈጣሪን የሚሳደበውን ሰው ጽሑፍን የማነበው? ለምንድን ነው እሱ የሚናገረው ንግግር ለመመልከት ከፍዬ የምገባው? ለምን? ለምን? ይህን ነው የምፈልገው። በቃ ይህን ነው የምፈልገው። እኔ እኮ ችግር ማንም አይደል፣ የፈለጋችሁትን መምረጥ። እኔ አይደለሁም እኮ መብት ሰጪ ነሽ። ዮርዳኖስ እኮ አይደለም፣ በራሴ ላይ ነው፣ በማንም ላይ መብት የለኝም እኔ። እግዚአብሔር ግን ይላል እኔን ማምለክ ክፉ መስሎ ከታያችሁ የምታመልኩትን ምረጡ፣ ከሁለቱ ግን አትሁኑ። በዚህ እግዚአብሔር ሲሰደብ፣ በዚህ እግዚአብሔር ሲመሰገን አታዳምጥ። አንዱን ምረጥ፣ ወይ ስድቡን ምረጥ፣ ወይ ምስጋናውን ምረጥ። ጉዳይ እኔ ከሰዎቹ ጋር አይደለም። ጸሐፊዎቹማ መብታቸው ነው፣ ተናጋሪዎቹማ መብታቸው ነው። አነቃቂ ንግግር motivational speech የሚያደርጉ ሰዎች ዓላማ አላቸው፣ ጉዳይ አላቸው። ገንዘባቸውን ይሰራሉ፣ ዓላማቸውን ይሰራሉ። አንተ ከፍለህ ግን ምንድን ነው ይዘህ የምትመጣው? ለዛ ነው የምታዳምጠውን ነገር ምረጥ። ክርስቲያን ከሆንክ የምታነበውን ምረጥ፣ የምትመለከተውን ምረጥ፣ የምትከተለውን ምረጥ። ማንን ነው የምትከተል? እግዚአብሔርን። እግዚአብሔርን ከሆነ ሌሎችን መከተል አቁም። እግዚአብሔርን ከሆነ የምትከተለው ማንንም መከተልህን አቁም። እሱ ነው ጥያቄው። የቸገረ ነገር እሱ ነው። የዚህ ሀገራችን ላይ ያለው ችግር ሁሉ መንስኤ እኛ ክርስቲያኖች ነን። በቃ ዛሬ ብዙ ምክንያቶች ይኖራሉ። ዋናው ምክንያት ግን ይሄ ነው። ሰዎች ሲገደሉ ተጠያቂዎች እኛ ነን። ሀገር አቋሟ ሲወርድ ተጠያቂዎች እኛ ነን። ለምን? ትናንት ሀገሪቱን ከፍተኛ ደረጃ ያደረሷት በትክክል እግዚአብሔርን የተከተሉ አባቶቻችን ናቸው። በትክክል እግዚአብሔር የሆኑ ግፍን የሚጸየፉ በትክክል ከታች እስከ ላይ ድረስ። ዛሬ ኢትዮጵያ እዚህ ችግር ውስጥ ያለችው በማን? በክርስቲያኖች ምክንያት። ለምን? ወይ ለይቶልን እንደ ካዱት አይደለንም፣ ወይ ለይቶልን እንዳመኑት አይደለንም። ከየትኛው ወገን ነን? ራስህን ቤተክርስቲያን ጧት ስለተሳለምክ እንደ ክርስቲያን ትቆጥራለህ? የሆነች ጸሎት ሲመች ስላደረስክ እንደ ክርስቲያን ትቆጥራለህ ራስህን? ማታ ሰርክ ጉባኤ ስለተሳተፍክ እንደ ክርስቲያን ትቆጥራለህ ራስህን? እግዚአብሔርን የሚያዋርድ ህይወት ኑሮ ይዘህ እንደ ክርስቲያን ራስህን ትቆጥራለህ? ለዚያ ነው ምረጡ መጻሕፍት ይላሉ፣ ምረጡ፣ የምታመልኩትን ምረጡ። አዎ እኔ ከልቤ ነው የማዝነው። ደጋግሜ ነግሬያቸዋለሁ። እንደማናችሁም ተዝናንቶ መኖር በጣም ቀላል ነገር ነው። እንደዚህ መለፍለፍ አያስበል። አሁን እዚህ ስለፈልፍ የምትከፍለኝ ይመስላል? እንደ ሌሎቹ አበል ተከፍሎኝ ይመስላል? እዚህ ገብቶ የሚሳደቡ ሰዎች ከጀርባ ከፋይ ያላቸው ሰዎች ናቸው። ጉዳይ ያላቸው ሰዎች ናቸው። እኔ ጉዳይ አንዲት ናት። አንዲቱ ቤተክርስቲያንና አንድ ሀገር ነው። ሌላ ምንም ጉዳይ የለኝም። ለዛ ነው የምናመልከውን እንምረጥ። አምልኮ ደግሞ መገለጫው ኑሮህ ነው፣ አኗኗርህ ነው። ከማን ጋር ነው እየኖርክ ያለው? እንዴት ነው እየኖርክ ያለው? እንደ ክርስቲያን ሀገር የምናተርፍ ለዓለም የምንተርፍ ሰዎች አባቶቻችን ጥቂት ሆነው ዓለምን ሲያጣፍጡ እኛ ብዙ ነን። ዓለምን አመረር ነው፣ ኢትዮጵያን አመረርናት እኛ ክርስቲያኖች። ያሳዝናል። ለዚህች ሀገር 60 ሚሊዮን ኦርቶዶክሳዊ መፍትሄ መሆን ያቅተዋል? አንድነት፣ ፍቅር መስበክ ያቅተናል? ለሰዎች መከራ እኩል ማዘን ያቅተናል? አስቡት እስኪ እግዚአብሔር ለምንድን ነው እየረዳን ያለው ነው? ወገኖቻችን ሙስሊሙን ቢታረድ እኛ ነን ተጠያቂ። አሁን ለምሳሌ ከተገደሉት መካከል አብዛኞቹ ሙስሊም ወገኖቻችን፣ ለነሱ መታረድም እኛ ነን ተጠያቂ። በቃ ጥያቄ የለውም። ይሄ እንዳይሆን ማድረግ የሚያስችል እምነት ስላለን እግዚአብሔር ኢትዮጵያ እንዲህ እንድትሆን የፈቀደ፣ እግዚአብሔር ኢትዮጵያችን እንዲህ እንድትሆን ያደረገ በእኛ ምክንያት ነው። በእኛ ምክንያት ነው። ስለዚህ ወገኖች ሌላ ምንም አይደለም እላችሁ፣ የምታመልኩትን ምረጡ። የምናመልከውን እንምረጥ። ምረጥ። እግዚአብሔር ከሆነ ምርጫ እንደ እግዚአብሔር ኑር። ኦርቶዶክሳዊ ከሆንክ እንደ ኦርቶዶክሳዊ ኑር። አዎ የምትመለከተውን ምረጥ፣ የምታዳምጠውን ምረጥ፣ የምታነበውን ምረጥ፣ የምትከተለውን ምረጥ። አርቲስት ነኝ የሚሉ ሰዎችን እየተከተልክ አንተ እግዚአብሔርን ማምለክ አትችልም። ደራሲ ነኝ የሚሉ ሰዎችን እየተከተልክ አንተ እግዚአብሔርን ማምለክ አትችልም። ዘፋኝ እየተከተልክ አንተ እግዚአብሔር መሆን አትችልም። እንኳን ሌላ ተውና ሰባኪ እየተከተልክ እግዚአብሔር ሲሰደብ የማይቆጭህ እዚያውን የአንድ ሰባኪ ስም ብጠራ ግር ብለህ ትመጣልኛለህ። የሆነ ሰባኪ ጠርቼ ብገስጸው የሆነ ዘማሪ ጠርቼ ብገስጽ ግር ብለህ ለስድብ ትመጣለህ። የሆነ ማህበር ብናገር እገሌ የሚባል ማህበር ብዬ ብተች ትመጣለህ ያኔ ግር ብለህ። አዎ፣ ምክንያቱም ቤተ ክርስቲያን መጥተህ እንኳ ሰባኪ ስታመልክ ነው የምትውለው፣ ዘማሪ ስታመልክ ነው የምትውለው፣ ሰው ስትከተል ነው የምትውለው። ከሰውየው ምን አለ ወንድሜ? ና እንጂ ወደ እግዚአብሔር፣ ና እንጂ ወደ ቤተ ክርስቲያን። ከሰውየው ምን አለ? እንዳንተ ፈራሽ በስባሽ፣ ያውም ሌላ ፍላጎት ያለው። እውነት ለመናገር ይሄ ሰውዬ እግዚአብሔርን ሰድቦ መጽሐፍ ሲጽፍ ማን ነው ምላሽ መስጠት የነበረበት? ቤተክርስቲያን እንዲህ ሲያንቋሻት ማን ነው ምላሽ መስጠት የነበረበት? የሚደፍር አለ? እስኪ የትኛው ነው በአደባባይ ወጥቶ እስኪ ስድብ ችለ ስድብ ተሸክመ? እውነት ለመናገር እግዚአብሔር ይመስገን የፈለገውን ሰው ነው ሊያጠፋ ሊሳሳት ይችላል። ዘመድኩን በቀለ እግዚአብሔር መድኃኔዓለም እድሜውን ረጅም ያደርግለት። እኔ ወጣም ወረደም ሰው ነው ሊያጠፋ ይችላል፣ ሊሳሳት ይችላል። ሁሉም የምትፈራውን ስድብ ተሸክሞ ነው የሚኖረው እሱ። ስለሱ ለመናገር አይደለም የመጣሁት በእውነቱ። ግን አንተ ተከብረህ ራስህን ተሰቀ ድንበር እንድቻ አድርገን አለ የምትኖረው። ለምን? ለእግዚአብሔር ክብር ስትል መሰደብ አትፈልግም። አንተ ስለ እግዚአብሔር እውነቱን፣ ስለ ቤተክርስቲያን፣ ስለ ሀገር እውነቱን ብትናገር ስድብ ስለሚመጣብህ ጫና ያን ትፈራለህ። ምን ነው ታዲያ ክርስቲያን? ምን ነው ኦርቶዶክሳዊ ታዲያ? ይኸውላችሁ ዛሬውኑ እንምረጥ። ዛሬውኑ እኔ አይደለሁም ብለው መጽሐፍ ነው። ይሄንን ነው በቃ ማለት አንጀት ይላጣል። ፈጣሪ ሲሰደብ አንጀቴ ካልቆሰለ ታዲያ መቼ ነው? ሰውየው ደራሲው ቅድም ስሙን የጠቀስኩላችሁ ሰው ብዙ እውቀት ይኖረዋል በዓለማዊ ጉዳይ፣ በእግዚአብሔር ጉዳይ በማያውቀው ነገር ገብቶ ፈተፈተ፣ ብዙ ነገር ፈተፈተ፣ የመሰለውን ነገር ብዙ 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 ነገር አለ። ስለማያውቀው ነገር፣ ስላልተረዳው ነገር፣ ስላልገባው ነገር በመሰለው ነገር ብዙ ነገር አለ። ግን እግዚአብሔር የነጻነት አምላክ ነው። እግዚአብሔር ምንም ካላለው እኔ ምንም ላደርገው አልችልም። እግዚአብሔር በሰጠው ነጻነት የፈለገውን ነገር ማድረግ ይችላል፣ መብቱ ነው። ምክንያቱም እግዚአብሔር እንዲሰድብ እንኳ ነጻነቱን የሰጠው ራሱ እግዚአብሔር ነው። አሁን ጉዳይ እኔ ቅድም እንዳልኳችሁ ሰውየው አይደለም። ሰውየው የፈለገውን ማለት ይችላል፣ ይበል የፈለገውን። ግን እስከ መቼ ወንድሜ? እስከ መቼ? እስከ መቼ የእግዚአብሔር ጠላቶችን ስትከተል ትውላለህ? እስከ መቼ የነፍስህን ጠላቶች ስታደንቅና ስትከተል ትውላለህ? እችናት ጥያቄ። አዎ በድጋሚ ላለው እግዚአብሔርን ማምለክ መጥፎ መስሎ ከታየ የምታመልከውን ምረጥ። አይ እግዚአብሔርን ነው የማመልክ እንደ ኢያሱ እኔና ቤቴ እግዚአብሔርን ብቻ ነው የምናመልክ ካልክ ደግሞ እግዚአብሔር እንደሚወደው ኑር። ሁለት ዛፍ ላይ አትውጣ። በአንዴ ሁለት ሀገር ላይ ይገኛሉ አትበል። አትችልም። ሁለቱን ነው የምታጣ። ከሁለት ዛፍ ብትወጣ ተሰንጥቀህ ነው የምትሞተው። ሁለት ሀገር ላይ መኖር አትችልም በተአምር በአንዴ። አንድ ነው አማራጭ፣ ወይ እግዚአብሔርን ወይ የዚህ ዓለም የአጋንንት ኮተት መምረጥ ነው። ሌላ ምንም ነገር የለውም። ይሄው ነው ያለው። ስለዚህ ጥቅልል አድርገውና ወገኖቼ ክርስቲያኖች፣ ወገኖቼ ኦርቶዶክሳውያን፣ ሌሎች የምታደምጡ የምትመለከቱ ካላችሁ አንድ እውነት እንያዝ። እየሆነ ላለው ነገር በሙሉ ተጠያቂዎቹ እኛ ነን። አራጆችን ያሳደግናቸው እኛ፣ ገዳዮችን ያሳደግናቸው እኛ፣ ገዳዮችን የፈለፈልናቸው እኛ፣ ገዳዮች ሰዎችን ሲገሉ ዝም ብለን የምንታዘብ እኛ፣ ለፍትህ የመቆም አቅም እንኳ የሌለን፣ እውነት ስትበደል እውነት ስትገፋ ክርስቲያኖች ካልቆሙ ማን ይቁም? እስኪ መካከለኛው ዘመን ላይ ሄዳችሁ ተመልከቱ። መነኮሳት፣ ካህናት፣ ዲያቆናት፣ ክርስቲያኖች እውነት ሲገፋ ሄደው ነገስታትን ፊት ለፊት ተጋፍጠው ተሳስተሃል፣ የፈለገ ጉልበት ይኖረው ተሳስተሃል። መሪዎቻችን ሲሳሳቱ ማን ተሳሳታችሁ ይበላቸው? እኛ ካላልናቸው፣ ክርስቲያኖች ካላልናቸው፣ ለእውነት እኛ ክርስቲያኖች ካልቆምን ማን ይቁም? ክርስቲያን ከሆንክ ማንም ሲገፋ ከጎን ትቆማለህ። ማንም ይሁን እምነቱ ምንም ይሁን፣ ለምን ይገፋል? ለምን ይገደላል? ለምን ይሰቃያል? ለምን ይሰደዳል? ለምን ይራባል? ለምንስ ይጠማል? ለምን? ስለምን በደሉ? ስለምን አጥፍቶ እንኳ ከሆነ በሕግ ይዳኝ እንጂ ለምንድን ነው በየመንገዱ የሚታረደው ሰው? ለምን? ክርስቲያንም ይሁን ሌላ አማኝ ይሁን ለእውነት መቆም ክርስቲያናዊ ዋጋ ነው። ለእውነት ትቆማለህ። ፌስቡክ ላይ በመለፍለፍ አይደለም እውነት የምትቆመው፣ መሬት ላይ ወርደ ስለ ጎሳ ስለምን ስለምን አይደለም። ስለዚህ ክርስቲያኖች እየሆነ ላለው ነገር መፍትሄ አሁንም በእጃችን ያለ እግዚአብሔርን የምንመርጥ ከሆነ ወይ ደግሞ ሌላውን መርጠን እንደ ካዱት ሰዎች ክደን አንድያችን ቢለይልን እሱም አንድ የመፍትሄ አካል ነው። ምክንያቱም ከሁለት ሆነህ መጥፋትህ ነው። ከሁለት ወገን ሆነህ መጥፋት ነው። አንዱን ምረጥ፣ ወይ እግዚአብሔርን ምረጥ፣ ወይ ዓለሙን ምረጥ። የምታነበውን ምረጥ፣ የምታዳምጠውን ምረጥ፣ የምትመለከተውን ምረጥ፣ የምትከተለውን ሰው ምረጥ። ምረጥ። እግዚአብሔርን ይሻላል ወይስ ሰውን? የእግዚአብሔር መንገድ ይሻላል ወይስ እግዚአብሔርን የሚያጎሳቁሉ የሚያንቋሽሹ ሰዎች መንገድ ይሻላል? ክርስትናን የሚያንቋሽሹ ሰዎች ይሻላል? እኔ በሞቴ አንድ ክርስቲያን በወንጌል ቃል ይኖራል እንጂ በአነቃቂ ሰዎች ንግግር አይኖርም። በነገራችሁ ላይ አነቃቂ ሰዎች እንዴት ሀብታም እንደሚኮን እንዴት ስኬታማ እንደሚኮን አይደለም የሚነግሩን። እውነት ለመናገር ወንጌል የስኬት መንገድ የሌላት ሆኖ ነው። ወንጌል ስለዚህ ነገር ምንም የምትለው ነገር የሌላት ሆኖ ነው። የተቀደሰች ሕግ፣ የክርስቶስ ሕግ፣ የመድኃኔ ዓለም የእግዚአብሔር ሕግ ለዚህ አልበቃን ብሎ ነው ወንጌሉን ትተን አነቃቂ ሰዎች ጋር ገንዘብ እየከፈልን ገብተን ዩቲዩብ እየገባን የእነሱን አነቃቂ ንግግር የምንመለከተው። ለነገሩስ አነቃቂ ንግግር የሚያዳምጥ ሰው ሞቻለሁ ብሎ የሚያስብ ሰው መሰለኝ ህሊናው የሞተበት። ለዛ እኔ ህሊና አልሞተም። እኔ ማንም ጭንቅላቴ እንዲያነቃው አልፈልግም። ከእግዚአብሔር ቃል በቀር ማንም ህሊና እንዲያነቃው አልፈልግም። ምክንያቱም ከእግዚአብሔር ቃል በቀር ሌላ የሚያነቃ ካለ የምትነቃው ለአጋንንት አሰራር ነው። የምትነቃው እግዚአብሔርን ለመካድ ነው። የምትነቃው ለደማዊ ስራ ነው፣ ለስጋዊ ስራ ነው። ለዛ ነው ምረጡ፣ እንምረጥ፣ እንምረጥ። እግዚአብሔርን ብንመርጥ ንስሐ ብንገባ አይሻለንም? እባካችሁ ንስሐ እንግባ። ተው እባካችሁ ተው፣ ተው። ልባችን ወደ ሰላም እንመልሰው። ተው፣ ተው፣ ንስሐ እንግባ። ተው በሞቴ ተው፣ በቸሩ መድኃኔዓለም ንስሐ እንግባ። ተው፣ ተው፣ ግድ የላችሁም። ነገ ነገሮች ሁሉ ጥሩ አይሆኑም። ተው፣ በቸሩ መድኃኔዓለም ብያችኋለሁ። በቸሩ መድኃኔዓለም ሰማይ ምድሩን በፈጠረው አምላክ ተው፣ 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 ንስሐ እንግባ። ተው፣ መንገዳችን እናስተካክል። ተው፣ ግድ የላችሁም። ተው፣ ተው፣ ግድ የላችሁም። እኔ ሌላ ምንም ነገር ሌላ ነገር የለኝም። ትፈልጉ ስደቡኝ፣ ስድቡ አያመኝም። የፈለጋችሁትን አድርጉ። ግን ተው፣ በቸሩ አምላክ በመድኃኔዓለም ንስሐ እንግባ። ተው፣ እኔ ሌላ ምንም አይደለም። እሺ ምን ቀረን? ምንድን ነው የምትጠብቁት? ምንድን ነው እየጠበቅን ያለ ነው? ሁሉም እኮ ስራውን ነው እየሰራ ያለው። ሰይጣንም ስራውን እኮ እየሰራ ያለ፣ ዓላማውን እኮ ነው እየፈጸመ ያለ። ሌሎች ሰዎችም ዘፋኝ የራሱ ዓላማ አለው፣ ዓላማውን እየፈጸመ ነው ያለው። ደራሲ ነኝ የሚለው የራሱ ዓላማ አለው፣ ዓላማውን እየፈጸመ ነው ያለ። አነቃቂ ተናጋሪ ነኝ የሚለው የራሱን ዓላማ። አንተ ክርስቲያን ነህ፣ ምንድን ነው እየሰራ ያለው? ሰዎች እኮ በዚህ አሰራራቸው የለውጠውታል። ሀገራችን ሲኦል አድርገዋታል እኮ። ይኸው ፖለቲከኛው ምኑ ምኑ ተባብሮ ዓለምን እኮ ገሃነም እያደረጓት ነው። ሁሉም እኮ ዓላማውን እየፈጸመ ነው። አንተ ክርስቲያን ከሆንክ ምን እያደረግክ ነው? ንገረኝ እስኪ። ምንድን ነው እያደረግሽ ያለሽው? ምንድን ነው እያደረግን ያለ ነው? እስኪ አስብ፣ እስኪ እናስብ። እንደ ክርስቲያን ምንድን ነው እስኪ ንገረኝ። እንደ ክርስቲያን ምንድን ነው? ሌሎችን በሙሉ ተመልከታቸው እስኪ። ሁሉም እኮ ስራውን እየሰራ ነው። እንደ ክርስቲያን ለዓለም አስተዋጽኦ ማድረግ ያቅተናል? ለወገኖቻችን ቢያንስ ቢቀር ማዘን፣ መጸጸት፣ አንድ መሆን፣ ለሰላም መኖር፣ ለእውነት ለፍትህ መቆም ያቅተናል? ቢያንስ ሌላ አይደለም። እኔ ይህንን ብቻ ለማለት ነው የመጣሁት። በቃ ሌላ ምንም ትርፍ ዓላማ ያለኝ ከጀርባ ምንም ብትመረምር ምንም አታገኝም። ስለዚህ አደራ እባካችሁ፣ አደራ እባካችሁ። ኋላ የእግዚአብሔር ክንዱ ሲዘረጋ እየከፋ ነው የሚሄደው። ሰው እየለመደ ነው። ታውቃላችሁ አይደለም? ክፉ ሰዎች ምን እያደረጉ ነው? ሰዎችን ያርዳሉ፣ ይገላሉ አይደለም? ጨካኝ ሰዎች ይገላሉ። አሁን ሞት ተለመደ አይደል? አሁን በዚህ ሰው 200 ታረደ፣ 230፣ 400፣ 300፣ 1000 ምናምን ታረደ። ትርጉም አለው የለውም? ለምን? የወገኖቻችን ሰቆቃ እንድንለምደው አደረጉን። የሰውን ሰቆቃ የወገንን መከራ እንድንለምደው አደረግን። አሁን ነገሮች ሁሉ ቀላል ሆኑ። በጣም ቀላል። የሰው ሞት ቀላል፣ የሰው ረሃብ ቀላል ሆነ፣ የሰው ስደት ቀላል ሆነ፣ መከራ ቀላል ሆነ፣ ጦርነት ቀላል ሆነ፣ እርስ በርስ ፍጅት ቀላል ሆነ። ይሄ ሁሉ ነገር ቀላል ሆነ። አንድ አስታራቂ አባት እስክናጣ ድረስ፣ አንድ ለእርቅ የሚቆም አባት እስኪጠፋ ድረስ፣ አንድ እውነተኛ ሰው እስክናጣ ድረስ ደረስነ። ግን አሁንም የእግዚአብሔር ቸርነት በሩ አይዘጋም እና ንስሐ እንግባ፣ እንጸጸት። አሁንም ደጋግሜ የምላችሁ ቢሰለቻችሁም እንኳ የምናመልከውን እንምረጥ። እግዚአብሔር ነው ምርጫዬ ካልከኝ የምታነበውን፣ የምትመለከተውን፣ የምታዳምጠውን፣ የምትከተለውን ምረጥ፣ ለይ። በቃ አይምሮን አታቆሽሽ።
በማንም ጽሑፍ፣ በማንም ንግግር፣ በማንም ዘፈን፣ በማንም አካሄድ አይምሮን አታቆሽሸው። ስለዚህ ነገር እኔ በሞቴ ብዬ ልምንሃለሁ ስለ ቸሩ መድኃኔዓለም፣ ሌላ ምንም ማለት ነው። ክርስቲያን ነኝ። ከዚህ በላይ ምንም ላደርግ አልችልም። ምንም ማድረግ አልችልም። ስለዚህ ይህን አደራ ለማለት ነው የመጣሁኝ። ቅዱስ ገብርኤል ሊቀ መላእክት ዛሬ ዓመታዊ በዓሉ ነው። አባቶቻችንን ይኸው እስራኤላውያን ከክርስቶስ ልደት 600 ዓመት በፊት ልክ እንደዚህ ዘመን ተለምነው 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 ተው ቢባሉ ተው ቢባሉ ተው ቢባሉ ተው ምርጫችሁን አስተካክሉ ቢባሉ እምቢ ብለው ጊዜው ደረሰና እስራኤል ምድረ በዳ ሆነች፣ ጠፋች። ከኢትዮጵያ የምትበልጥ የነበረችው እስራኤል፣ በታሪክ ታላቂቱ ሀገር እስራኤል ጠፋች። ለወሬ ነጋሪ አላስቀሩላትም፣ አጠፏት። እስራኤልን ያጠፋት ናቡከደነጾር አይደለም፣ እስራኤላውያን ራሳቸው ናቸው። ኢትዮጵያ የምትጠፋው በማንም አይደለም፣ በእኛው በራሳችን ነው እየጠፋች ያለችው። በቃ በእኛው በራሳችን ነው። ለእውነት በማንቆም፣ ለግል ፍላጎታችን በተገዛን፣ ያረቡ ሰዎችን በምንከተል በእኛ ነው ኢትዮጵያ እንዲሆነች ያለችው፣ በማንም አይደለም፣ በእኛ ነው። ለዛ ነው ከዛ በኋላ ቅዱስ ገብርኤል አንዳንድ መልካም እንደ ቅዱስ ዳንኤል አይነት ሰዎች ነበሩና ቅዱስ ዳንኤል ያለቅሳል ስለ ወገኖቹ፣ እባክህ እንዲህ እነ ኤርሚያስን ተው ብለው በመከሯቸው አይደል ኤርሚያስን በድንጋይ ወግረው የገደሉት። ተው ስላለ መንገድ ያዙ አምልኳችሁን አስተካክሉ ስላለ ኤርሚያስ በድንጋይ አልተወገረም። ኢሳይያስ አልተሰነጠቀም። ሕዝቅኤልን በድንጋይ ጨፈላልቀው አልገደሉትም ተው ስላሏቸው። ቅዱስ ገብርኤል ግን በዚህች ዕለት ነቢዩ ቅዱስ ዳንኤልን መጥቶ አይዞ አይዞ 70 ዓመት መከራ ትቀበሉና ከ70 ዓመት በኋላ መከራው ያልቅና ትመለሳላችሁ ወደ ርስታችሁ ብሎ ተስፋ ትንቢት ነግሮታል። አያይዞም ስለ ክርስቶስ የማዳን ስራ ከ500 ዓመት በኋላ ስለሚሆነው የማዳን ስራ ነግሮታል። ስለዚህ ነገር ቅዱስ ገብርኤልን ዛሬ እናከብረዋለን። አይሁድ ክርስቶስ መድኃኒታችን ከሰቀሉ በኋላ የክርስቶስ የልደት ዘመን አልደረሰም ለማለት ዘመን ሲሸራረፉ ዘመኑን የሸረፉበት ቅዱስ ቃይናን ከአዳም አራተኛው ትውልድ አዳም ሴትን፣ ሴት ሄኖስን፣ ሄኖስ ቃይናንን ይወልዳል። ዓመተ ቃይናንን ቆርጠዋል። ዓመተ ቃይናንን ቆርጠው ክርስቶስ ገና አልተወለደም ገና 1000 ዓመት ይቀረዋል እስከ ማለት ደርሰዋል። ያሉት ዘመን ግን ካለፈው ስንት ሺህ ዘመን ሆኗል። ቅዱስ ቃይናን በቤተክርስቲያናችን የሄኖስ አባት፣ የሄኖስ ልጅ የመላልኤል አባት ከ10ሩ ጻድቃን መካከል አንዱ ነው። ሶስተኛውና ዛሬ የምናከብረው በዓል ደግሞ ቅዱስ ዮሐንስ ዘኢየሩሳሌም ነው። ዮሐንስ ዘኢየሩሳሌም ማለት በአራተኛው ክፍለ ዘመን በሶሪያ ገዳማት ከአባ ኢላሪዮንና ከአባ ኤስድሮስ የተማረ የታላቁ ሊቀ ቅዱስ ኤጲፋኒዮስ ጓደኛ የነበረና ከቅድስናው ጳጳስ አድርገው ሲሾሙት የወረደ በምን ምክንያት? በፍቅረ ንዋይ፣ በገንዘብ ምክንያት። ዛሬ እንደምታውቁት አገልግሎታችን በሙሉ ገደል የከተተው ገንዘብ ነው። ገንዘብ። አስተማሪው በምን ሞተ? በገንዘብ። ዘማሪ ነኝ የሚለው በምን ሞተ? በገንዘብ። እላይ ያለው ጳጳስ ጀምረ እስከታች መነኩሴ ነኝ የሚለው በምን ሞተ? በገንዘብ። በገንዘብ ፍቅረ ንዋይ። ለዛ ነው አባ ዘመለኮት መልካ ኪዳነ ምሕረትን ሲደርሱ ያንጽሐኒ እምፍቅረ ወይን ለማይ ኪዳንኪ አይጉ እስመ ፍቅረ ንዋይ ተብለ ለሰይጣን ኤረጉ። የገንዘብ ፍቅር የሰይጣን ባሪያ ያደርጋልና እመቤቴ ኪዳንሽ ከገንዘብ ፍቅር ያድነኝ። ገንዘብን መውደድ የክፋት ሁሉ ስር ነው ብሎ ቅዱስ ጳውሎስ ለጢሞቴዎስ ልጁ እንደነገረው ማለት ነው። ፍቅረ ንዋይ ጳጳስ ሆኖ ሲሾም ወርቅ ብር ወደደ። መንበረ ጵጵስናውን በደንብ አሰርቶ በወርቅ በብር በወርቅ ብር ነዳያንን እያስራበ አብያተ ክርስቲያናት እየተዘጉ እንደዚህ ዘመን ገዳማት እየተራቡ ነዳያን እየተራቡ ተመልከቱ። እኛ በእጃችን ምን ይዘን እንደምንዞር ላይ ጀምሮ በተለይ ሰው በምናኔ በምንኩስና ደረጃ ከደረሰ በኋላ መኪናውን እያሽከረከረ ምናምን ልብስ እየቀያየረ እዛ ወንድሞቹ ጓደኞቹ መነኮሳት በየገዳሙ ረሃብ ይቀጣቸዋል። አፈር በጥብጠው እንኳን የሚጠጡ ነበሩ። አልነገርኳችሁም ባለፈው? እነሱ አፈር በጥብጠው እየጠጡ እነሱ ለዕለት የሚመገቡት አጥተው እየተጨነቁ እሱ መኪና V8 ያሽከረክራል አይደል? ይሄ ነው ትልቁ ሞት። ቤተክርስቲያናችንን በጣም ከበደሏት ነገሮች አንዱ የአስተዳደር እጦት አለ። አስተዳደር ቢኖርማ ቤተክርስቲያን ለመነኮሳት ደሞዝ ባልከፈለች ነበር። በነገራችሁ ላይ ቅር ቢላችሁም ቅር ይበላችሁ፣ መነኩሴ ለምን ደሞዝ ይከፈለዋል? ሞቶ የለ አስከሬን አይደል? ለመነኩሴ የዕለት ጉርስ የዓመት ልብስ ነው የሚሰጠው። ለመነኩሴ ደሞዝ መሀል ሀገርም ሆነ አሜሪካ፣ አውሮፓ ደሞዝ የምትከፍሉ መነኮሳት አይደለ? እየደብሩ ለምን ደሞዝ ተከፍሏቸዋላችሁ? ለምን ምግብ አቅርቡላቸው። ለመነኮሳት ምግብ ያውም ያልጣፈጠ ምግብ አቅርቡላቸው። አዎ አንተ ምቀኛ ነው የምትለኝ በለኝ፣ ለስጋቸው ምቀኛ ነኝ። ምክንያቱም የመነኮሱ ለነፍሳቸው ስለሆነ። ለመነኩሴ በቀን አንድ ማዕድ፣ እሷም ቢቻል ደረቅ እንጀራ በበርበሬ ወይ በሽሮ። ማን መነኮስ አለ ታዲያ? አዎ ለመነኮሳት ደሞዝ አትክፈሉ። ያን ገንዘብ ለድሃ ስጡት። ያን ገንዘብ ለህጋውያን ካህናት ክፈሏቸው። ለህጋውያን ካህናት ክፈሉ። አዎ መነኩሴ ገንዘብ በእጁ ከነካ አገር ተበላሸ፣ አለቀ። ቤተክርስቲያን እንዴት ተዋረደች? በዛ አይደለም በምንኩስና ቤተክርስቲያን የተዋረደች ዛሬ በየመጠጥ ቤቱ በሚዞር መነኩሴ፣ በሚሰክር መነኩሴ፣ ልብስ በሚቀያይር መነኩሴ፣ መኪና በሚቀያይር መነኩሴ፣ ነውርን ጌጡ ባደረገ እለ ከርሶሙ ያመልኩ ሆዱ አምላኩ ብሎ ቅዱስ ጳውሎስ የተናገረላቸው በእንደዚህ አይነት ሰዎች አይደል ቤተክርስቲያን የተዋረደችው? እነዚህን ሰዎች ጳጳስ አድርገናል ቤተክርስቲያን የተዋረደችው። G+ ምናምን ህንፃ ያለው ስንት ሰው አናቅም። ብንደብቀው ምን እናደርገዋለን? ኧረ እንዲያው አንተ ለቤተክርስቲያን ስትከብር ቤተክርስቲያን ተዋረደች እንጂ ምን ከበረች? ወንድሜ አዋረድናት። የገንዘብ ፍቅር መነኮሳትን አዋረደ። የገንዘብ ፍቅር ጳጳሳትን አዋረደ። የገንዘብ ፍቅር ካህናት ዲያቆናትን አዋረደ። የገንዘብ ፍቅር አገልጋዩን አዋረደው፣ አዋረደው፣ አዋረድን። መቆማችን ተዋረድን። እንግዲህ ምን ይደረጋል? እግዚአብሔር አይምሮ ይስጠን ከማለት በቀር ሌላ ምን እላለሁ? አባ ዮሐንስ እንደዚህ ሲሆን ግን ኤጲፋኒዎስ ደረሰለት። ቅዱስ ኤጲፋኒዎስ ይህን ወሬ ሲሰማ አይ ብሎ አዝኖ አልተውም፣ ሄደ። ቢመክረው እንደማይሰማ አወቀ። አይነ ልቡናውን አውሮታል። ስለዚህ ምን አደረገ? የወርቅ የብር ገንዘቦቹን ንብረቶቹን ሁሉ አውሰኝ አለው። ለምን አለው። አይ እንግዶች መጥተውብኛል፣ የተከበሩ ሰዎች ለነሱ ልጋብዝበት ፈልጌ ነው አለው። እውነት መስሎት ሰጠው። ወስዶ ለነዳያን። አይቸሩ መድኃኔዓለም ዛሬ ህንፃ ይሄ የመነኩሴ የጳጳስ ህንፃ አለ አይደል? ተደብቆ ተደብቆ ያለ እሱን አውጥተህ ለነዳያን ሽጦ መስጠት ነበረ። እሱ ነበር እውነቱ። አዎ በቤተ ክርስቲያን ተጠልሎ ሀብት የሚያጋብስ መነኩሴ ብቻ አይደለም፣ ብዙ አገልጋይ ነው የሚል ሰው አለ። በቤተ ክርስቲያን ተጠልሎ የዚህ ሁሉ ንብረት የነዳያን ንብረት ነው፣ የእግዚአብሔር ንብረት ነው። ለነዳያን ሰጠ። ከዚያ መልስልኝ አለው። እሺ መልስልኝ፣ እሺ። መጨረሻ ላይ አልመልስለት ሲል ከጌታ መቃብር ኢየሩሳሌም ጎን ላይ ልብሱን ግጥም አድርጎ ይዞ አልለቅህም፣ ንብረቴን አምጣ አለው። አትለቀኝም? አዎ እንኪያስ አሳይሃለሁ ብሎ እግዚአብሔርን ለመነው። ጌታ ሆይ የዚህን ሰው አይኑን አጥፋው አለው። አባ ዮሐንስ ዘኢየሩሳሌም አይኑ ጠፋ። ሁለት አይኑ ድርግም አለ እዚያው ላይ። ለምን ብትሉ አይነ ልቦናው እንዲበራ አይነ ስጋውን አጠፋ። አዎ አንዳንዴ ያስፈልጋል እንድነቃ ትንሽ ጨንገር ያስፈልጋል፣ የእግዚአብሔር ጨንገር። ያን ጊዜ ቅዱስ ዮሐንስ ዘኢየሩሳሌም ነቃ፣ ጮኸ፣ አለቀሰ፣ ይቅር በለኝ አለ። አንዲት አይኑን ቀኝ አይኑን አበራለት፣ ግራ አይኑን ተወበት። ለምን አለው። ሁልጊዜችን የታወረችውን ስታያት በደልህን ታስታውሳለህ፣ ዳግመኛ ወደ ገንዘብ ፍቅር እንዳትመለስ አለው። እሺ አለ። ከዚያ በኋላ ቅዱስ ዮሐንስ እንኳን ወርቅና ብር 70 ሳንቲም በቤቱ አልተገኘም፣ ለነዳያን አካፍሏል። እና የኢየሩሳሌሙ ጳጳስ ቅዱስ ዮሐንስ ከስህተት የተመለሰው አባት ዛሬ ዓመታዊ በዓሉ ነው። ሌሎቹም እና አቡነ ማትያን ስዱድ፣ ሌሎቹም ቅዱሳን ቤተክርስቲያን ዛሬ ዓመታዊ በዓላቸውን ታከብራለች። እግዚአብሔር አምላካችን ማስተዋሉን ያድለን። ይህን ሁሉ ስጮህ ስለፈልፍ በአሉታዊ መንገድ የሚሰማችሁ ካላችሁ እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳችሁ። እኔ የምናገረው የእግዚአብሔርን ቃል ነው። የምትናገረው ከእግዚአብሔር ቃል ይጣላል አትልም። ምክንያቱም እያንዳንዱ ስለ መነኮሳት የናገርኩት የመጽሐፍ ቃል ነው። ምረጡ ያልኩት የመጽሐፍ ቃል፣ እያንዳንዱ ኃይለ ቃል የመጽሐፍ ቃል ናት። አውቃለሁ ከእግዚአብሔር ይልቅ ለሰው ክብር እንደምንጨነቅ አውቃለሁ። ቅድምም ነግሬያቸዋለሁ። እግዚአብሔር ላይ ቤተክርስቲያን ላይ ግፍ ሲሰራ ዝም ብለህ ሰዎች ላይ አንዳንድ ነገር ሲናገሩ ወገብን ይዘህ ትመጣለህ ለክርክር፣ ለስድብ። እሱ ነው የሚያሳዝነው። ስለዚህ አሁንም በመጀመሪያችን ነው የምንጨርሰው። እግዚአብሔርን ማምለክ ክፉ መስሎ ከታያችሁ የምታመልኩትን ዛሬ ምረጡ። እግዚአብሔርን ማምለክ መልካም መስሎ ከታያችሁ ግን የምትከተሉትን ሰው አስተውሉ። ማንን ነው የምትከተሉት?
በጭራሹ ሰው መከተልም አይገባም። የምታነቡትን ምረጡ፣ የምትመለከቱትን ምረጡ፣ የምታዳምጡትን ምረጡ። ለእውነት ለፍትህ እንቁምና ሀገራችንን ትናንት እንደነበረችው ማድረግ እንችላለን። የምታመልኩትን የምናመልከውን ዛሬ እንምረጥ። የቅዱሳን በረከት የእመቤታችን ጣዕመ ፍቅሯ የሥላሴ ቸርነቱ ይደርብን። ሀገራችን ቤተክርስቲያንን ምሕረቱን ይላክልን መድኃኔዓለም። ለተሰደዱ፣ ለተራቡ፣ ለተጠሙ፣ ላዘኑ፣ የሞቱትን ሁሉ እግዚአብሔር መድኃኔዓለም በምድር በግፍ ተገድለዋልና በሰማይ አንተ አንቺ ሳይል መንግስቱን ያውርሳቸው። በእውነቱ ሁለት ዓለም አያሳጣቸው። በግፍ ተገድለዋልና እግዚአብሔር ደመ ሰማዕት ያደርግላቸው፣ የሰማዕታትን ደም ያደርግላቸው። ሁሉም የፈለገ የሆነ እምነታቸው ቸርነት የእሱ ነው። ከኛ የሚጠበቀው መለመን ነው። ቸርነት የእሱ ገንዘብ ነው። ሁሉንም መድኃኔዓለም የተገደሉባቸውን ሰዎች መድኃኔዓለም ልባቸውን ያጽናላቸው። ከሁሉ በላይ ግን ነገሮች ከዚህ በላይ ስለሚከፉ ነገ ከነገ ወዲያ እንዳይከፉ እንስራ። ከእግዚአብሔር ጋር እንታረቅና ለእውነትና ለፍትህ አንድ ሆነን እንቁም። በተለይ ክርስቲያኖች ይህንን እላችኋለሁ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።